በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የሊቀ መላእክት የቅዱስ ሚካኤል ወዳጆች፣ እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸውና እንደየማዕረጋቸው የተመሰገኑ ይሁንልን። ዛሬ እንግዲህ የመልአኩ የቅዱስ ሚካኤልን ድርሳን እናነባለን። እግዚአብሔር ከሁላችንም ጋር ይሁንልን፣ አሜን። ልመናው ክብሩ ለዘላለም በእኛ ላይ ይደርብንና የመላእክት ሁሉ አለቃ የሆነ ቅዱስ ሚካኤል ያደረገው ተአምር ነው። የእግዚአብሔር አምላካችንን የጥበቡን ምልአት የተአምራቱን ብዛት ቀጥሎ እንደሚከተለው እንሰማለን። እግዚአብሔርን በፍጹም ልቦናው የሚወድ ትእዛዙ የሚፈጽም አንድ ሰው ነገረኝ፣ እንዲህም አለኝ። የክርስትና እምነት ያለው ሰው የመላእክትን፣ የነቢያትን፣ የጻድቃንን፣ የሰማዕታትንም ቢሆን መታሰቢያቸውን ቢያደርግ በእውነት እግዚአብሔር ይምረዋል። መልአኩም መልሶ አንተ ሰው ለመላእክት ምን ያህል ስልጣን እንደተሰጣቸው ላስረዳህ አለኝ። ከደቂቀ አዳም ወገን ሰውነቱ በኃጢአት የረከሰ አንድ ሰው ነበረ። ያ ሰው ከተወለደበት ቀን ጀምሮ ከተንኮልና ከክፋት በስተቀር አንዳችም በጎ ስራ ሰርቶ አያውቅም። ነገር ግን አንድ ዓላማ ብቻ ነበረው። ይኸውም በየወሩ የቅዱስ ሚካኤልን በዓል ማክበር፣ ዝክሩን እየዘከረ ለነዳያን ማብላት ማጠጣት ነበረ። ከጊዜ በኋላ ግን ያ ሰው ሞተና አጋንንት ይህች ነፍስ የእኛ ናት በማለት ሲደነፉ፣ ሚካኤል ግን የኔ ናት እያለ ይከራከር ነበረ። እንዲህም የኔ ናት የኔ ናት በመባባል ከጌታ ዙፋን ፊት ስለቀረቡ ጌታ አራት አማራጭ ነገሮች አቀረበላቸውና ሚካኤል ወስደው ይደብቀው፣ እናንተ ግን ፈልጋችሁ ብታገኙት ውሰዱት፣ ወይም እናንተ ወስዳችሁ ሸሽጉትና ሚካኤል ፈልጎ ካገኘው ይውሰደው። ከእነዚህ አንዳቸውን ምረጡ አላቸው። እነሱ ግን ሚካኤል ወስዶ ከመንበረ መለኮት ቢሸሽገው ምን ለማድረግ እንችላለን እያሉ በሐሳብ ጭንቅ ተዋጡ። ከብዙ የሐሳብ መለዋወጥ በኋላም እኛ እንሰውረዋለን እንሸሽገዋለን ብለው ያን ሰው እመቀመቃት አውርደው የገሃነመ እሳት አዙሪት ባለበት ጥልቅ ባህር ውስጥ ደበቁትና ወረወሩት። እንዲህም እንግዲህ ሚካኤል ፈልጎ ያገኘው ተባባሉ። ከዚህ በኋላ ቅዱስ ሚካኤል እነዚያን አጋንንት ከዚህ ቦታ አካባቢ ዞር በሉ አላቸውና ወደ ሲኦል ገብቶ መፈለግና መበርበር ጀመረ። አላገኘም ነበረ። በአንድ ክንፉ 70,000 ነፍሳትን አወጣ። በሁለተኛውም ክንፉ እንደዚሁ አወጣ። በሦስተኛውም አወጣ። በመለጋገም በብዙ ሺህ የሚቆጠሩ ነፍሳትን አወጣ። ሆኖም ሊያገኘው አልቻለም። በዚህ ሰው ምክንያት ያወጣቸው ነፍሳት ቁጥራቸው 5540 ደረሰ። ከእነዚህም ውስጥ ያልተጠመቁ አረመኔዎች ይገኙባቸው ነበረ። ያን ጊዜ የሰማይ መላእክት ሁሉ ይህስ እጅግ በጣም አስደናቂ ነገር ነው አሉ። ጌታችን በወንጌል ያመነ እየተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይጠፋል ይላል። እንግዲህ እሊህ ሰዎች እንዴት ሊድኑ ቻሉ? አንተ የሰው ልጅ እሊህ አረማውያን የዳኑበትን ሳይጠመቁ ገነት የገቡበትን ምክንያት ሰምተህና አይተህ ተገነዘብክን? ተብሎ ቢጠየቅ ቅዱስ ሚካኤል ስላጠመቃቸው ገነት ሊገቡ ችለዋል፣ ብርሃንንም ሊጎናጸፉ በቅተዋል ሲል መለሰ። አባ ዘሚካኤል በነገሩ ተደንቆ አማኑኤል ሁሉን ማድረግ ይቻለዋል አለ። ዳግመኛም ያ ሰው ስለ ሰው ልጆች በማድነቅ በመላእክት፣ በነቢያት፣ በሐዋርያት፣ በጻድቃን፣ በሰማዕታት ስም በጎ ሥራ የሰሩ እያንዳንዳቸው ከቶ ዋጋቸውን አያጡም ብሎ ተናገረ። የሊቀ መላእክት ቅዱስ ሚካኤል አምላክ ሆይ፣ ይህንን ሰው ከገሃነመ እሳት እንዳዳንከው እኛንም አገልጋዮችን ሁላችንንም በዚህ ዓለም በሚመጣውም ዓለም አድነን፣ አሜን። በአብ በወልድ በመንፈስ ቅዱስ ስም አምነን በስም በአካል በግብር ሶስት ብንል በባህሪ በሕልውና በአገዛዝ አንድ አምላክ በማለት እያመን ጥቅምት በባተ በ12 ቀን ንዑድ ክቡር የሆነ የመላእክት አለቃ የቅዱስ ሚካኤል በዓል የሚከበርበት ቀን መሆኑን እንናገራለን። በዛሬው ቀን እግዚአብሔር ነቢዩ ሳሙኤል በቤተ መቅደስ ሳለ በቂስ ልጅ በሳኦል ፋንታ በእስራኤል ላይ ዳዊትን ቀብቶ ያነግሠው ዘንድ በቤተልሔም የሚኖር የዳዊት አባት ወደ እሴይ ቤት ልኮታልና። ያን ጊዜም ነቢዩ ሳሙኤል ነገሥታቱ ተቀብተው የሚነግሱበትን ቅብአ መንግሥት ይዞ ወደ እሴይ ዘንድ በደረሰ ጊዜ ልጆችህን ሁሉ አቅርብልኝና ከልጆችህ መካከል ቅብአ መንግሥት ቀብቼ በእስራኤል ላይ አነግሠው ዘንድ የእግዚአብሔር መልአክ አዞኛልና አለው። እሴይም ይህን ነገር ከሳሙኤል አንደበት በሰማ ጊዜ እሺ በጎ ብሎ ከዳዊት በስተቀር ልጆቹን በሙሉ አቀረበለት። እሱ ዳዊት በእርሻው መካከል በጎቹን ይጠብቅ ነበርና። በዚያም በእሴይ ልጆች በእያንዳንዳቸው ራስ ላይ ቅብአ መንግሥቱን እያፈሰሰ ቀብቶ ሊያነግሥ ቢሞክር የእግዚአብሔር ፈቃድ ሳይሆን ስለቀረ ሳሙኤል እሴይን ከልጆችህ መካከል የቀረ የለምን ሲል ጠየቀው። እሴይም ከወንድሞቹ ሁሉ የሚያንስ ታናሽ ብላቴና አለ፣ እርሱም በበጎች መሰማሪያ በጎች እንዲህ ሲጠብቅ ይገኛል አለው። ሳሙኤልም ፈጥነህ አምጣልኝ ስላለው ያን ጊዜውን ፈጥኖ አመጣለትና በእግዚአብሔር ስለተመረጠ ቅብአ መንግሥቱን ቀብቶ በእስራኤል ላይ አነገሠው። ዳግመኛም በዛሬው ዕለት እግዚአብሔር ቅዱስ ሚካኤልን ወደ ዳዊት ልኮት ኃይል ሰጥቶት እየተራዳው የረአይታዊን የኢሎፍላዊ ወገን የሆነ ጎልያድን ገድሎ የእስራኤል ልጆች ከጠላታቸው እጅ ያዳነበት ቀን ነው። ስለዚህም የቤተ ክርስቲያን መምህራን የቅዱስ ሚካኤል በዓሉን በየወሩ እንድናከብርና መታሰቢያውንም እንድናደርግ አዘዙን፣ ሥርዓት ሰሩልን። ቅዱስ ሚካኤል ልመናው አማላጅነቱ በረከቱ ከሁላችን እንዲሁም በዚች በእናታችን ቅድስት ቤተ ክርስቲያን ተሰብስበን የዚህን ድርሳን ቃል በምንሰማው በሁላችን ላይ ለዘላለም አድሮብን ይኑር አሜን። በማያቋርጥ ቃል ለኃጥአን ምሕረትን የምታበስር ገነታዊ ጾፈ ጽባሕ ላንተ ሰላም እላለሁ። ቅዱስ ሚካኤል በስንፍናዬ ጣዕም እንደሌለው ጨው እንዳልጣል ወይም አፍርቶ እንደረገፈ አበባ ከክብሬ እንዳልዋረድ በክንፍህ አቅፈህ ደግፈ ያዘኝ ጠብቀኝ። ከበጋ ለጥቆ የክረምትን ወራት የሰራህልንና ወደ ዘመነ በልግ መሸጋገሪያ ወርኃ ጽጌን ወሰን ያደረግልን አምላካችን ሆይ፣ በዚህ በዘመናችን ባለው ወርኃ ክረምት ፍሬ ሳናስገኝ በቅጠል ብቻ ሳለን ሽሽታችን እንዳይሆን እንዳንጠወልግ እንማልድሃለን። የክረምት ወራት አልፎና ዝናብ ከመዝነብም ሲያቋርጥ የዱር አበባዎች አሸብርቀው በታዩ ጊዜ ከሚጣፍጥ የምግባር ፍሬ ጋር የሃይማኖት ሽቱን እናከማች ዘንድ ለሥራቸው ትጉሃን ለሆኑ እንደ ነቢቱና ገብረ ጉንዳን ለምስጋና የተጋን አድርገን። በእግዚአብሔር ቸርነትና በቅዱስ ሚካኤል ጸሎት ይህ ድርሳን ተፈጸመ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለእግዚአብሔር ክብር ምስጋና ይግባው፣ አሜን። መልአኩ ቅዱስ ሚካኤል ሁላችንን የሚጠብቀን እግዚአብሔር በቸርነቱ ይማረን፣ ሀገራችንንም ሰላም ያደርግልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ያስተሰርይልን ዘንድ ለዘላለሙ አሜን። ክብር ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም እስከ ዘላለም ድረስ ይሁንልን። የሥላሴ ቸርነት የእመቤታችን አማላጅነት የቅዱሳን ተራዳኢነት አይለየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።